ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። እንኳን አደረሳችሁ ለብርሃነ ልደቱ በዓል። እናንተ ጋር እንዴት ነበረ? እኛ ጋር ቀለል አድርገን አሳልፈናል፣ የስራ ቀን ስለነበረ። ነገር ግን እሑድና ቅዳሜ ጥሪ ምናምን ምናምን ይኖረናል። እንግዲህ እዛ ጊዜ ሰፋ አድርገን እናሳልፋለን። እናንተ ግን በያላችሁበት ቆንጆ ጊዜ እንደሚኖራችሁ ተስፋ አረጋለሁኝ። ቆንጆ እንዳሳልፋችሁ ተስፋ አረጋለሁኝ። እንግዲህ ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት የብዙዎቻችሁ ጥያቄ ሆኖ ነው። ብዙ ጊዜ ጠይቃችሁኛል። የአፋር ዳቦ ጋግሪልን ብላችሁ ማለት ነው። ከጠየቃችሁኝ ሰዎች ሌላ የማታውቁ ሰዎች ካላችሁ የአፋር ዳቦ ማለት የሆነ ሰዓት ላይ እኔ ልጅ እያለሁ ማለት ነው፣ በእኔ ዘመን፣ የእኔ ዘመን ሰዎች ታውቃላችሁ፣ የአፋር ዳቦ ተብሎ የሚሸጥ ኬክም አይደለም ዳቦም አይደለም፣ ግን በየገበያው ያለ የሆነ መሀል ላይ ያለ ነገር ነበረ። ኬክ ዳቦም በለው እንደዛ አይነት ነገር ማለት ነው። ስለዚህ እሱን ነው ዛሬ ማሳያችሁ። እንዴት እንደነበረ recipe ው ምናምን እኔ አላውቀውም። ማንም ይስራው እንዴት ይስራው አይታወቅም። ገበያ ላይ በጣም የነበረ የዳቦ ኬክ አይነት ነገር ነው። እኔ ግን ይሆናል ብዬ በማስበው ዛሬ ያሳያችኋለሁ። ስለዚህ እንዴት ነው የማዘጋጀው የሚለው ነገር አብረን እናያለን። አብራችሁ ነው። ስለዚህ የዛሬውን የአፋር ዳቦ ለመጋገር የሚያስፈልገን ግብአት እዚህ ጋር ዱቄት አዘጋጅቻለሁ። ስኳር እንደ ሁል ጊዜው፣ ጨው አለ፣ ዘይት፣ እርሾ፣ እንቁላል ደግሞ ከላይ የምንቀባው። ካስታወሳችሁ ያብለጨልጭ ነበር ዳቦ። ከዛ በኋላ ደግሞ ዳቦ ቢጫ ነበር እና እርድ እዚህ ጋር አዘጋጅቻለሁ። በተረፈ በጣም ብዙ ብርቱካን እንጠቀማለን። የብርቱካን ቃና እንደነበረው በደንብ አስታውሳለሁ። ስለዚህ በብርቱካን ጁስ ነው ማለት ነው ዳቧችንን የምንጋግረው። ስለዚህ ስራዬን ስጀምር የምጀምረው ከእርሾ ነው። እርሾ እንደዚህ አደርጋለሁ። ከዛ በጣም ብዙ ስኳር ጨምራለሁ። ብዙ ስላችሁ ጨውን በደንብ አድርጎ የሚያመጣጥን ይጣፍጣል ነበር ካስታወሳችሁት ማለት ነው። እንደሌላው ጊዜ ትንሽዬ የሻይ ማንኪያ አንድ ወይ ምናምን አይደለም፣ ግማሽ የሻይ ማንኪያ አይደለም የምንጨምረው። የሆነ ዳቦ ኬክ በመሀል ላይ ያለ አይነት ዳቦ ነው ብያችኋለሁ። ስለዚህ ይህን የሚያክል እንጨምራለን። ከዛ ለስ ያለ ውሃ እጠቀማለሁ። እንደዚህ አይነት እንደዚህ የሚያክል። በእንደዚህ አይነት መልኩ ካዋሃድኩት በኋላ እሸፍነውና እርሾ ኩፍ እስከሚል ድረስ ጠብቀዋለሁ። ምናልባት 5 ደቂቃ 10 ደቂቃ ይሆናል የሚፈጀው። ከዛ እንዲሞቀው ደግሞ እንደዚህ ልብስ እናደርገዋለን። እኔ ደግሞ እርሾ ኩፍ እስከሚል ድረስ የምናቦካበትን ብርቱካን እጨምቃለሁ። እዛ ጁሳችንን እንለካለን። እዚህ አድርገን ብንገለብጥ የተሻለ ነው። ከበቂ በላይ ጁስ አለኝ። ስለዚህ ኩፍ ብሏል። አሁን ታይቷል አይደለ? በደንብ ነው ኩፍ ያለው። እንደዚህ እያደረግን እየለካን እንጨምራለን። ከዛ እርድ ጨምራለሁ። እንግዲህ የምግብም ቀለም ሊጠቀሙ ይችላሉ እነሱ ማለት ነው። ለምን በዛ ጊዜ የዳቦ ቆሎ ራሱ ሲቆረጥ በምግብ ቀለም ነበር የሚቆረጠው አይደለ? ስለዚህ አንድ ማንኪያ ጨምሬያለሁ። እርድን ብጠቀም የተሻለ ጥሩ ውጤት አገኛለሁ ብዬ ማሰብ ነው ከጤናማ አንጻር። ከዛ በኋላ ምን አደርጋለሁ መሰላችሁ? እዚህ ጋር ያዘጋጀሁትን አንድ ኩባያ ዘይት እጠቀማለሁ። ይህን ወተት እጠቀማለሁ። 100 ግራም የሚሆን ወይም 100 ሚሊ ሊትር የሚሆን ብርቱካን እጠቀማለሁ። ከዛ አንድ እንቁላል እዚህ ጋር ያዘጋጀነው አለ፣ እሱንም እንጨምረዋለን። ከዛ እናዋህደዋለን። ጨው ረሳን። ጨዋችንም እንጨምራለን። ታያችኋል። እንደዚህ ግማሽ ማንኪያ የሻይ ማንኪያ ጨው ጨምራለሁ። እንዳይበታተንብን እንግዲህ አገሩ እንዳዳርሰው መጀመሪያ ቀስ አድርገን ነው መምታት ያለብን።
ይታያችኋል። እንደዚህ ላላ ያለ ሊጥ ነው ያደረኩትኝ። እንደ ኬክም በጣም ያልቀጠነ፣ እንደ ዳቦ ደግሞ ወፍራም ሊጥ፣ ጠንካራ ሊጥ ያልሆነ ማለት ነው። ትክክለኛውን ይዘት ይሰጠናል ብዬ አስባለሁ። ከዛ እንዲል እንዳይደርቅብን በዘይት በደንብ ቅርጽ አስይዤ ዘይት ቀብቼ አስቀምጠውና ሲቦካ ከላይ ቅርፊት እንዳይወጣ ማለት ድርቅ እንዳይልብን። ታያችኋል። በእንደዚህ መልኩ ቅርጽ አስይዘውና እንዲህ አድርገውና ትንሽ አሁንም ከላይ ያለውን ዘይት እንደዚህ ቀባዋለሁ። ከዛ እዚህ ጥግ ጥግ ያሉትን ማለት ነው ደርቀው እንዳይቀሩ በተቻለ አደባለቅናቸው ቆንጆ ይሆናል። የሚባክን ሊጥ አይኖርም ማለት ነው። በዚህ መልኩ ሊጣችን ካስተካከልን በኋላ ልክ እንደ ቅድሙ እንዲሞቀው ሊጡ ማለት ነውና በቶሎ ኩፍ እንዲልልን እንደዚህ እንከድነውና መጀመሪያ በሆነ ፕላስቲክ ነገር አየር እንዳይወጣ ማለት ነው። ከዛ በኋላ ፎጣችንን፣ የማድቤት ፎጣችንን እንደዚህ እናለብሰውና ሞቅ ወዳለ ቦታ እናስቀምጠዋለን ኩፍ እንዲል። ይታያችኋል። በእንደዚህ አይነት መልኩ በሁለት እጥፍ ኩፍ ብሎልናል። ስለዚህ ሁለት አይነት የመጋገሪያ ሳህን ነው ያዘጋጀሁት። አንደኛው አራት ማዕዘን ነው፣ አንደኛው ክብ ነው። ካስታወሳችሁ በሁለቱም አይነት ነበረ የሚሸጠው፣ በክቡም እንደገና በሞላላውም ማለት ነው። ስለዚህ ሁለቱንም እንጋግራለን። ሊጣችን እንደሆነ ይበቃናል። ስለዚህ ምን እናደርጋለን መሰላችሁ? ለማንኛውም እንቅስቃሴ በትንሹ እዚህ ጋር ይለቃል፣ ሲልከን ነው ግን ጥሩ ነው። እንደዚህ ቀባ ቀባ እናደርገዋለን ያስባለሁ። ከዛ በኋላ ትንሽ የዘይት አረግና እጄ ላይ ሊጡ ይያያዛል በጣም ብያችኋለሁ። ምክንያቱም በጣም ለስላሳ አድርጌ ነው ያቦካሁት። በዚህ አይነት መልኩ ካወረድኩት በኋላ ኩፍ ያለውን ታያችኋል። ይሄኛው በክቡም ለምንጋግረው፣ ይሄኛውንም በሞላላ ለምንጋግረው አደርገዋለሁ። በክብ ለምንጋግረው ትንሽ ያነሰኝ ይመስለኛል ሊጡ፣ ግን ምንም አይደለም። ዋናው ጣዕሙ taste ኡ ከመጣ በሚቀጥለው አነስ ባለ የመጋገሪያ ሳህን እንጋግራለን። አሁን ግን ያለን የመጋገሪያ ሳህን ክብ ይሄ ስለሆነ እኔ ያለኝ ይሄ ነው። በቃ የመጨረሻው ትንሹ ይሄ ነው። እንደዚህ አድርገን ትችላለህ። በቃ ይሄኛው perfect ነው። ይሄኛውም ይሁን እንደዚህ ከላይ ቀብተን እንቁላል እናበስለዋለን። ከዛ ምን አደርገዋለሁ መሰላችሁ? እዚህ ጋር አንድ ማንኪያ ጨምርና አስኳሉን ብቻ እንቁላል ያዘጋጀሁት ቀባዋለሁ። ግን ብዙ ጊዜ እንቁላል ስንቀባ የምናደርገው ነገር ምንድን መሰላችሁ? ከመጀመሪያው ጀምሮ እንቁላሉ ከላይ መልክ ይዝና ውስጡ ላይበስልልን ይችላል እና እያያችሁ ከላይ ወረቀት መደረግ ካለበት ወረቀት አድርጋችሁ ብታደርጉት የተሻለ ነው። ልክ መጠጥ ነገር ሲያደርግ ወረቀቱ እንዳይልስባችሁ እንቁላሉን ማለት ነው። ከዛ በኋላ ወረቀታችሁን ከላይ ቁጭ ብታደርጉት በሰጣችሁት ሰዓት ልክ ይበስልላችኋል። ያለበለዛ ግን ከላይ መልክ ይይዛል፣ ውስጡ ሊጥ ነው የሚሆነው። ውስጡን አበስላለሁ ስትሉ ከላይ ያርባችኋል። በእንደዚህ አይነት መልኩ እንግዲህ የአፋር ዳቧችንን ጋግረን ጨርሰናል። አሁን ወደ oven ኣችን እንጨምራለን። በ180 ዲግሪ ሴልሲየስ ነው እኔ የለኮስኩት። ከ10 ደቂቃ በፊት እንዲሞቅ አድርጌዋለሁ oven ኑን። ስለዚህ እዘጋና እንደነገርኳችሁ ትንሽ በሰል ሲል ከላይ መጠጥ ሲል፣ በሰል ሲል ሳይሆን መጠጥ ሲል ወረቀት አደርግበታለሁ ውስጡ በደንብ እንዲበስል። ስለዚህ ከ40 እስከ 45 ደቂቃ ይበስላል ብዬ አስባለሁ። እያየን እንግዲህ እነግራችኋለሁ የፈጀውን ሰዓት። አሁን መጠጥ ነገር ብሏል ከላይ እንቁላሉ። ስለዚህ እንደዚህ ወረቀት አደርግበታለሁ። ባይሆን ዳቦ በስሎ መልክ ማስያዝ ከፈለጋችሁ እናንተ ከበሰለ በኋላ 3-4 ደቂቃ ከሰጣችሁት በደንብ አድርጎ መልክ ይይዝላችኋል። የኔ 45 ደቂቃ ነው የፈጀው። እንደ ቀድሞ እንደነገርኳችሁ አልብሼው ማለት ነው። እስቲ እዚህ ላውጣው።
እንደዚህ ደግሞ እንደዚህ አድርጌ ላውጣውና ከለሩ እንግዲህ እንደምታዩት በጣም እንግዲህ አስመስዬ ድሮ ትዝ የሚለኝ ነው የአፋር ዳቦ አስመስዬ ለመስራት ነው የሞከርኩትኝ። ውስጡ ምን ምን እንደሚል እናያለን እንጂ ከላይ እንደምታዩት በቃ በደንብ ትዝታን የሚያመጣ ነው የሚመስል ነገር አድርገናል። በተለይ ይሄኛው ቢጫ ነገር መኖሩ ማለት ነው የመጨረሻ በደንብ ነው የመሰለልን አይደለም? እስቲ እንቅመሰው። ትኩስ ስለሆነ እንዳይጣበቅብኝ ጥርስ ባለው ቢላ ልቁረሰው። ምክንያቱም ትኩስ ነገር ስቆርጡ የነፋም ቢሆን ጥብቅ ነገር የማለት ጸባይ ያለው። እስቲ ይህን ይመስላል። ታያችኋል። መጨረሻ በደንብ ነው የነፋው፣ ያስታውቃል እጃችሁ ላይ ራሱ ማለት ነው። ቅልል እንዲህ ስትይዙት ክብድ የማለት ጸባይ የለውም። የመጨረሻ አሪፍ ነው የሆነው። ታያችኋል። የሚላጥ ነገር ዳቦ ነው የሆነው። በጣም ነው የነፋው። በጣም አሪፍ ነው። Texture ኡ መጥቷል ወይ? ይሄ ይዘቱ ማለት ነው የአፋር ዳቦ። በነገራችን ላይ የአፋር ዳቦ ለምን እንደተባለ እራሱ አላውቅም። የአፋር ትክክለኛ ባህላዊ ዳቦ ማለት ነው ጉድጓድ ተቆፍሮ ጉድጓድ ውስጥ የሚጋገር ነው እንጂ እንደዚህ አይነት እኔ አላውቅም። ግን እኛ ስናድግ የአፋር ዳቦ ተብሎ በቃ በጣም famous የነበረ በቃ የሆነ ከዳቦዎች ሁሉ ትንሽ ቅንጡ luxury ዳቦ ነበረ እና ከዳቦዎች ሁሉ ወደድ ይል ነበር እና አሪፍ ነገራችን በቃ ጥሩ ጥሩ ዳቦ በላን ስንል የአፋር ዳቦ ከተገዛ እንግዲህ አሪፍ ነገር ነው ማለት ነው። ለማንኛውም ግን ይዘቱ መጥቷል ወይ? በጣም መጥቷል። ቃናው የአፋር ዳቦን ያስታውሳል፣ በጣም ያስታውሳል። የእውነቴን የምነግራችሁ ግን ትክክለኛውን የአፋር ዳቦ አምጥቻለሁ ወይ? አልመጣም። ግን ይሄ የመንፋቱ፣ አፋችሁ ላይ ልስላሴው፣ ይሄ ብርቱካን ነገር የመሆን ቃናው፣ even እርዱ ራሱ የእውነት እርድ ነበረው ይጨምሮ የነበረው እስክል ያስባለኝ። ምክንያቱም ቃናው ምንም የተቀየረ ነገር የለም። የኔ ትንሽ ስኳር ያንሰዋል። የአፋር ዳቦ ትንሽ ስኳር በደንብ አለው ከዚህ አሁን ከጨመርኩት ስኳር የበለጠ ማለት ነው። ግን ራሱን ነው ወይ የመጣው? አልዋሽም፣ አልመጣም። ግን የሆነ የሚያስታውሳችሁ የሆነ ቃና አለ። I think ይመስለኛል ብርቱካኑ እና የዳቦ ይዘት መሰለኝ እና ደግሞ እርዱ መሰለኝ የሆነ ግን እዛን ጊዜ የአፋር ዳቦን የበላ ሰው ካለ የሚያስታውሰው ነገር አለ። አሁን እዚህ ጋር ለባሌም አጎረስኩትና ካሜራማኑ በነገራችን ላይ ባለቤቴ ነው። አጎረስኩትና የእውነት በጣም ደስ አለ። የሆነ የመጣ ነገር አለ፣ ግን ትክክለኛ እሱን ራሱን አልመጣም። Recipe ውን የአፋር ዳቦን የምታውቁ ልጆች ካላችሁ ብዙ ትልኩልኝ ያላችሁ የተለያየ አይነት recipe ብትልኩልኝ እና ባሳየው ብንማማርበት በጣም ደስ ይለኛል። ከትልቅ ደስታ ጋር ነው recipe ያችሁን ተቀብዬ የምሰራው ማለት ነው። በተረፈ እንግዲህ ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበረ። የኔ የሜላት የአፋር ዳቦ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወደዳችሁ subscribe ማድረጋችሁን እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።